ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? ለቻናላችን አዲስ የሆናችሁ subscribe በማድረግ ቻናላችንን እንድትቀላቀሉ እየጠየቅን ቪዲዮቻችንን ስትከፍቱ like እና share ማድረጋችሁን አትርሱ። ዛሬ እንግዲህ የመጣንላችሁ የጥቁር አዝሙድ የተለያዩ ጥቅሞችን በሚያስረዳ ቪዲዮ ነው። ቪዲዮ ያው ጥቁር አዝሙድ ዘይት በበርካታ ሁኔታ የተለያዩ ጥቅሞች እንዳሉት ይታወቃል። ከነዛም ውስጥ ጥቂቶችን ነው እኛ ለማቅረብ የምንሞክረው። እንዲሁም እነዛን ጥቅሞችን ለማግኘት ማድረግ ያለብንን ሁኔታዎችንም ለማካተት ሞክረናል። የጥቁር አዝሙድ እንግዲህ በአንደኛ ደረጃ ለእርጋታ ይጠቅማል። ይህንንም ውጤት ለማግኘት አንድ የሾርባ ማንኪያ ትክክለኛውን የጥቁር አዝሙድ ዘይት በባዶ ሆድ መውሰድ ቀኑን ሙሉ የተረጋጋና ንቃትን ያጎናጽፋል። እንዲሁም ከራት በኋላ ወደ መኝታ ከማምራት በፊት አንድ የሾርባ ማንኪያ ትክክለኛውን የጥቁር አዝሙድ ዘይት መውሰድ ሌሊቱን በሙሉ የተረጋጋና ደስ የሚያሰኝ እንቅልፍ ያስገኛል። አንድ ትልቅ የሾርባ ማንኪያ ጥቁር አዝሙድ ዘይት አንድ ሲኒ ቡና ውስጥ ጨምሮ መጠጣትም እንዲሁ የአእምሮ ጭንቀትን አስወግዶ መረጋጋትን ያስገኛል። ሁለተኛ፣ ለሳልና ለአስም በዘይቱ ደረትና ጀርባን ማሸት፣ በቀን 3 የሾርባ ማንኪያ መጠጣት፣ እንዲሁም 2 ማንኪያ በሞቀ ውሃ ውስጥ ጨምሮ እንፋሎቱን መሳብ ለአስምና ለሳል በሽታ ፍቱን መሆኑ የተለያዩ ምንጮች ያስረዳሉ። ሶስተኛ፣ የመጫጫንና የስንፍና ስሜት ለማስወገድ እንዲሁ ይጠቅማል። አንድ የሾርባ ማንኪያ ዘይት በአንድ ብርጭቆ ብርቱካን ጭማቂ ውስጥ ጨምሮ ጧት ጧት ለ10 ተከታታይ ቀናት መውሰድ ይህንን የመጫጫንና የስንፍና ለማስወገድ ፍቱን መድኃኒት ነው ማለት ነው። የአራተኛው የማስታወስ ችሎታንና ፈጣን የግንዛቤ አቅምን ለማጎልበት የጥቁር አዝሙድ ዘይት ይጠቅማል ማለት ነው። ይህንን ውጤት ለማግኘት አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት 100 ሚሊ ሊትር ላይ የፈላ ናና ያለበት ተክል ጋር ቀላቅሎ ለ10 ተከታታይ ቀናት መውሰድ ይህንን ውጤት ለማግኘት ያገለግላል ማለት ነው። አምስተኛው ለኩላሊት ጠጠር ሩብ ኪሎ ጥሬ አዝሙድ፣ ጥሬ ጥቁር አዝሙድ እንዲሁም ደግሞ ሩብ ኪሎ ንጹህ ማር ማዘጋጀት ይጠበቅብናል መጀመሪያ። ከዛ ጥቁር አዝሙዱን በሚገባ መፍጨትና ከማር ጋር ቀይጦ በሚገባ ማዋሃድ። ከዛም 2 ማንኪያ ከቅይጡ ቀንሶ በአንድ ብርጭቆ የሞቀ ውሃ ውስጥ ጨምሮ በጥቁር አዝሙድ ዘይት አንድ ሻይ ማንኪያ በማከል በባዶ ሆድ መጠጣት ጥሩ ነው። ይህን የስኳር ህመም ያለባቸው ማርን መተው ይችላሉ። ስለዚህ በባዶ በዚህ ሁኔታ አዘጋጅተው ለኩላሊት ጠጠር ፍቱን መድኃኒት ያገኛሉ ማለት ነው። ስድስተኛ፣ ለብሩህ ገጽና ለውበት አንድ ማንኪያ ጥቁር አዝሙድ ዘይት አንድ ማንኪያ የወይራ ዘይት ጋር በማዋሃድ ፊትን መቀባት። ከዛ አንድ ሰዓት አቆይቶና በውሃ እንዲሁም በሳሙና መታጠብ ልዩነቱን በጉልህ ያሳያል። ሰባተኛ፣ ከበሽታ ሁሉ ለመጠበቅ አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት ከአንድ ማንኪያ ማር ጋር አዋህዶ ያለማቋረጥ ጧት ጧት መውሰድ በህይወት ዘመኑ ሙሉ ጤነኛና የሐኪም እርዳታ የማያሻው ሰው እንዲሆኑ ያደርጋል። ስምንተኛ፣ በጭንና ጭን መካከል የቆዳ መቆጣት ሲያጋጥም በቅድሚያ አካባቢውን በውሃና በሳሙና በሚገባ ማጠብ፣ ቀጥሎ በሚገባ ማድረቅና በጥቁር አዝሙድ ዘይት ማታ ቀብቶ ማደርና ለ3 ተከታታይ ቀናት ይህንኑ መፈጸም። ስለዚህ ከመጀመሪያው ቀን ጀምሮ ያለውን ውጤት በሚገባ ያዩታል ማለት ነው። ዘጠነኛ፣ ለልብና ለደም ስሮች ህመም የጥቁር አዝሙድ ዘይት ከትኩስ መጠጥ ጋር በተከታታይ መውሰድ ስብን ለማሟሟትና የደም ስሮችንም ለማስፋት ይረዳል። በዚህም ለተለያዩ ለልብና የደም ስሮች ህመም መፍትሄ እንደሆኑ ጥናቶች ያሳያሉ ማለት ነው። አስረኛ፣ ለለምጽና ለመሳሰሉት ያው ተጠቂውን የሰውነት ክፍል መጀመሪያ በፖም ወይም ደግሞ በ apple ቆምጣጤ ማሸት ይጠበቅብናል። ከዛም የጥቁር አዝሙድ ዘይት ለ15 ቀናት መቀባት ለምጽን እና የተለያዩ የቆዳ በሽታዎችን ለማከም ይረዳል ማለት ነው። 11ኛ ለቁርጥማት፣ ለሮማቲዝም እና የጀርባ ህመም የጥቁር አዝሙድ ዘይት ጠቃሚነቱ ያሳያል። እንዴት ነው የምናደርገው? የተወሰነ የጥቁር አዝሙድ ዘይት በጥቂቱ በማሞቅ የታመመውን አካል አጥንትን ዘልቆ እስኪሰማ ድረስ በዘይቱ በደንብ መታሸት፣ በቀን 3 ጊዜ አንድ የሾርባ ማንኪያ ዘይት መጠጣት ለቁርጥማት፣ ሮማቲዝም እና የጀርባ ህመም ላለባቸው ሰዎች ፍቱን መድኃኒት ነው ማለት ነው። 12ኛ ለራስ ምታት በጥቁር አዝሙድ ዘይት ግንባርና በጆሮ አካባቢ ያለውን አካል ማሸት፣ ለ3 ተከታታይ ቀናት አንድ ሻይ ማንኪያ የጥቁር አዝሙድ ዘይት በባዶ መጠጣት የራስ ምታትን ያስወግዳል ማለት ነው። 13ኛ ለጨጓራና ለአሲድ ለሚረጭባቸው አንድ ኩባያ ወተት የአንድ ሾርባ ማንኪያ የጥቁር አዝሙድ ዘይትን በቀን 3 ጊዜ መውሰድ ከ3 ቀናት በኋላ በሽታው ሙሉ በሙሉ እንዲወገድ ይረዳል። 14ኛ ለራስ ማዞርና ለጆሮ ህመም አንድ ጠብታ የጥቁር አዝሙድ ዘይት ጆሮ ውስጥ መጨመር፣ በሻይ መልክ አዘጋጅቶ መጠጣት እንዲሁም ለራስ ማዞርና ለጆሮ ህመም መፍትሄ ይሆናል። 15ኛ ለቆዳ መቀረፍ በዚህ አይነት ህመም የተጠቃው የአካል ክፍል በጥቁር አዝሙድ ዘይት መቀባት፣ ህመሙ እስኪወገድ ድረስ ይህንኑ መቀጠል ጥሩ ውጤት ያሳያል ማለት ነው። 16ኛ ለቡግር ጥቁር አዝሙድ አድቅቆ መፍጨት፣ የሰሊጥ ዘይትና አንድ ማንኪያ ደግሞ የስንዴ ዱቄት ጨምሮ በአንድ ላይ በመለወስ ማታ ማታ ተቀብቶ ማደር እና በጠዋት ለብ ባለ ውሃና በሳሙና መታጠብ ቡግርን ቻው ቻው እንድንለው ያደርገናል ማለት ነው። 17ኛ ለስብራት አፋጣኝ ጥገና የጥቁር አዝሙድ ያላሰለሰ ጥቅም አለው ማለት ነው። የምስርና የሽንኩርት ሾርባ፣ ቅቅል እንቁላል፣ አንድ ማንኪያ የደቀቀ ጥቁር አዝሙድ በአንድ ላይ ቀላቅሎ ቢያንስ አንድ ቀን ወስዶ በቀጣዩ ቀን አርፎ እንደገና በሁለተኛው ቀን መውሰድ። ስብራቱ የዘመናዊ ሕክምና በጀሶ ከታሰረ በኋላ በአቅራቢያ ያለውን አካል በጥቁር አዝሙድ ላይ ዘይት ማሸት፣ እስሩ ከተፈታ በኋላ ለብ ባለ የጥቁር አዝሙድ ዘይት በየቀኑ ማሸት ለስብራት አፋጣኝ ጥገና ጥሩ ጥቅም አለው ማለት ነው። 18ኛ ለጠባሳና ለመሳሰሉት አንድ እፍኝ ጥቁር አዝሙድ በሚገባ ማፍላት፣ የተጎዳውን አካል ማጠብና ለሩብ ሰዓት በተዘጋጀው ፍል ጥቁር አዝሙድ ውስጥ መንከር፣ አካሉን ማንቀሳቀስ፣ ሳይሸፈን አድካሚ እንቅስቃሴ ሳያደርጉ ማቆየት፣ ከመኝታ በፊት ይህንኑ መደጋገም ጥሩ ውጤት ያሳያል ማለት ነው። 19ኛ ለደም ብዛት ትኩስ መጠጥ ባሰኘው መጠን ጥቂት የጥቁር አዝሙድ ዘይት ጠብታዎችን ጨምሮ መጠጣት። በተጨማሪም ገላውን በጥቁር አዝሙድ በመቀባት ቢያንስ በየሳምንቱ አንድ ጊዜ ፀሐይ ሙቀት ቢወስዱ ጥሩ ውጤት ያገኛሉ ማለት ነው። 20ኛ ለኩላሊት ኢንፌክሽን የጥቁር አዝሙድ ዱቄት በወይራ ዘይት ለውሶ ህመም በሚሰማበት ቦታ መለጠፍ። በተጨማሪ አንድ ማንኪያ የጥቁር አዝሙድ በየቀኑ በባዶ ሆድ ለአንድ ሳምንት ጥሬውን መቃም፣ ከዚያ በኋላ ያው ኢንፌክሽኑ ይወገዳል ማለት ነው። 21ኛ ለሐሞት ከረጢት አንድ ማንኪያ የጥቁር አዝሙድ፣ ሩብ ማንኪያ የተፈጨ ሬት፣ አንድ ኩባያ ማር ጋር በመለወስ ጠዋትና ማታ መብላት ፊታችን ቅላት እስኪያሳይና ችግሩ እስኪወገድ ድረስ ይህንኑ መፈጸም። በየዕለቱ በባዶ ሆድ አንድ ስኒ የወይራ ዘይት መጠጣት ሳይረሳ ይህንን በማድረግ ለሐሞት ከረጢት ከፍተኛ ጥቅም ይኖረዋል ማለት ነው ጥቁር አዝሙድ። 22ኛ ለልብና ለደም ዝውውር ችግር የልብ ህመምተኛ ሰው በማንኛቸውም ወቅት እንደ ምግብም እንደ መጠጥም እንደ አስፈላጊነቱ የጥቁር አዝሙድ ዘይት ቢወስድ ጥሩ መፍትሄ ያገኛል። 23ኛ ለትውከት ወይም ደግሞ ለማስመለስ ጥቁር አዝሙድ ከቅርንፉድ ጋር በደንብ ማፍላት፣ ምርጫዎችን ሳይጨምሩ በቀን 3 ጊዜ መጠጣት፣ ሁለተኛ ዙር መጠጣት ያው አያስፈልግም። ይህንን ብናደርግ የማስመለስ የትውከት ችግራችንን መቅረፍ እንችላለን። 24ኛ፣ ለቃርና ለመሳሰሉ የተወሰኑ የጥቁር አዝሙድ ቅባት ጠብታዎችን በአንድ ኩባያ ትኩስ ወተት ውስጥ ጨምሮ በማር አጣፍጦ መጠጣት የቃር ስሜታችን እንዳልነበረ ሆኖ ይጠፋል ማለት ነው። በእንግሊዝኛ lettuce የተሰኘውን ተክል በብዛት መብላትም ከዚህ ጋር አብሮ በመሄድ ያለበት ሁኔታ መሆኑን እንዳይዘነጉ። 25ኛ፣ ለአይን በሽታ በጥቁር አዝሙድ ዘይት በአይንና በጆሮ መካከል ያለውን የሰውነት አካል ከመኝታ በፊት ማሸት፣ በማንኛቸውም ትኩስ መጠጥ ውስጥ አሊያም የስራ ስር ጭማቂ እንደ ካሮት የመሳሰሉት ውስጥ ጥቂት ጠብታዎችን ጨምሮ መጠጣት ለአይን በሽታ ጥሩ መፍትሄ ያሳያል ማለት ነው። 26ኛ፣ የምግብ ፍላጎትን ለማሳደግ ከምግብ በፊት ጥቂት ደቂቃዎች ቀደም ብሎ አንድ ማንኪያ ጥቁር አዝሙድ ቅመሙን በጥርሶቹ በማድቀቅ ከዚያም ጥቂት ቆምጣጤ ጠብታዎችን የተቀላቀለበት አንድ ስኒ ቀዝቃዛ ውሃ ቢያወራርዱ ያው የምግብ ፍላጎቱ ከፍተኛ ይሆናል። 27ኛ፣ ለቅማልና ለቅጫም ጥቁር አዝሙድ አድቅቆ መፍጨት፣ በቆምጣጤ ለውሶ ለመታሻ በሚያገለግል መልኩ ማዘጋጀት፣ ፀጉርን ተላጭቶ መቀባት አሊያም ቆዳው ድረስ ዘልቆ እንዲገባ ማድረግና ለሩብ ሰዓት ለፀሐይ ማጋለጥ፣ ከ5 ሰዓት በኋላ መታጠብ፣ ለአንድ ሳምንት ያህል ይህንን ደጋግሞ ቢያደርጉ ቅማልና ቅጫም አጠገቡ አይደርሱም ማለት ነው። 28ኛ፣ ለጥርስ፣ ለቶንሲልና ለጉሮሮ ህመም የጥቁር አዝሙድ አፍልቶ መጉመጥመጥና ለጉሮሮ ችግር እጅግ ጠቃሚ ነው። አንድ ማንኪያ አዘጋጅቶ ለብ ባለ ውሃ ውስጥ ጨምሮ መጠጣትና በዘይቱም የጉሮሮውን ውጫዊ አካል መቀባት፣ በውስጥ ደግሞ መንጋጋን መቀባት ለጥርስ፣ ለቶንሲልና ለጉሮሮ ህመም መፍትሄ ነው ማለት ነው። 29ኛውና የመጨረሻው የጥቁር አዝሙድ ዘይት በዚህ ቪዲዮ የተካተተው ማለት ነው፣ ከደም ላይ ኮሌስትሮል ወይም ስብን ለማስወገድ ከፍተኛ ጥቅም እንዳለው ጥናቶች ያሳያሉ። ይህንን እንዴት ነው የምናደርገው? አንድ ማንኪያ ጥቁር አዝሙድ ዱቄት፣ አንድ ማንኪያ የእህል ቅጠል ከአንድ ስኒ ንጹህ ማር ጋር ለውሶ በባዶ ሆድ መብላት ከደም ላይ ኮሌስትሮል ወይም ደግሞ ስብን ለማስወገድ ከምናደርጋቸው ነገሮች ውስጥ አንዱና ዋነኛው ነው ማለት ነው። እንግዲህ የዛሬው ቪዲዮ ይህንን ይመስላል። ቪዲዮዎችን እስከ መጨረሻው ስለተከታተሉ እናመሰግናለን። Like እና share ማድረጋችሁን በፍጹም እንዳትረሱ። በጣም እናመሰግናለን። መልካም ቀን።